ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምን ቆያችሁኝ? ዛሬ እንግዲህ ይዤላችሁ የመጣሁት ሮቤል አንዳንድ ነገር ለማለት ነው ማለት ነው። ሮቤል እንግዲህ ሁላችሁም እንደምታውቁት ብዙ ልጆች ብራችንን ወሰደ ምናምን ሲሉ ያው ብዙ ጊዜ መነጋገሪያ ሆኖ ነበር እና አሁን ላይም እንግዲህ በእዮሃ ሚዲያ ላይ ቀርቦ የሰጣቸው ብዙ መልሶች አሉ ማለት ነው። እና በነገራችን ላይ እና ብዙ መልሶቹ በጣም ከሚያወራቸው ነገሮች ላይ በጣም የሰው ገንዘብ ስለወሰደ በጣም ብዙ ተጨናንቆ የሚያወራቸው ወሬዎች እንግዲህ ባለ ጋዜጠኛው የሚጠይቀው ሌላ የሚመልሰው ሌላ ነው። እና አንዳንድ ጊዜ የሰው ገንዘብ መውሰድ ምን ያህል እንደሚጨንቅ በሱ ላይ እንደምታዩት በጣም ተጨንቋል። ምክንያቱም ያደረገው ነገር ፈልጎ አይደለም። አንዳንድ ጊዜ ሰርቼ እከፍላለሁ በማለት ያደረገው ነገር እንደ ስርቆት ሳይሆን ያደረገው እሱ የመሰለው የእነሱን ገንዘብ ወስዶ ከዛ በኋላ እሱ የተሻለ ስራ ላይ ሲገባ ወይም ሲሰራ ያንን ብር ሰርቶ ለመመለስ ነው የእሱ ሀሳብ ማለት ነው። እንደዛ ስለሆነ ሰዎች ሰርቋል ብለው አያስቡም በሚለው እንደዛ አስቦ ይመስለኛል። ምክንያቱም እሱም እንደሚያወራው ከሆነ እንደዛ ነው። እና ተረዱኝ፣ በጣም ሰው ከሞተ ከሆነ በኋላ አይደለም ሰው መውደድ ያለባችሁ እና ተረዱኝ እያለ ሲያወራ በጣም እንባ እንትን እያለው ምናምን ነገር ብቻ ከባድ ነው። እንግዲህ ለሱ የሰጡት ብሩን የሰጡት ልጆች ራሱ በጣም ተቸግረው ነው እንግዲህ ተርፏቸው አይደለም። በእነሱም ስታስቡት እነሱ ለሱ ብር የሰጡት ብር ስላላቸው አይደለም፣ ብርም የላቸውም። ያላቸውን ብር እንዳለ ለሱ ሰጥተው በዛን ሰዓት እነሱ የተቸገሩት ብዙዎቹ እያለቀሱ ያወሩ ልጆች አሉ። ምክንያቱም ብሩን ለሱ ስለሰጡ ማለት ነው። እሱ ቪዛ ሰራለሁ፣ ስራ አስገባችኋለሁ፣ ብር ልካለሁ እያለ እንደዛ አድርጎ ስለተቀበላቸው እሱ የዛን ሰዓት እንደወሰደም አምኗል። ግን በዛን ሰዓት እሱ ብር ስለወሰደ ሰረቅኩ ሳይሆን እመልሳለሁ ብሎ ነው ወዲያው እንትን ያለው ማለት ነው። እንደ ሌሎቹ እኔ ቀብር የለም ብሎ አልሸመጠጠም። ለመስረቅ ሳይሆን እሱ ያሰበው በሌላ ነው። ግን ደግሞ እነዛ ሰዎች ብራቸው የተወሰደባቸው ሰዎች ራሱ ምስኪን ናቸው። ምክንያቱም ያ ብር ለነሱ ያስፈልጋቸዋል ማለት ነው። ብቻ ከባድ ነው። እሱ ትንሽ አሁን ላይ ጭንቀት ያለበት ይመስላል። ሰዎች ቢረዱትና እንትን ቢሉት መልካም ነው ብዬ አስባለሁ። ምክንያቱም እንግዲህ ዮሃ ሚዲያ ላይ interview ሲደረግ ሲጠይቀው የሚመልሰው ሌላ ነው። ትዕግስተኛ ነው እሱ ራሱ በጣም ረጅም ሰዓት ጥያቄ ጠየቀዋል፣ ግን የሚመልሰው በጣም ትክክል አይደለም። ምናልባት ከጭንቀት የተነሳ ነው ብዬ አሰብኩኝ ማለት ነው። እንደዛ አድርገን ብናስብም መልካም ነው። ምክንያቱም እሱ ጋር ያለው የብዙ ሰዎች ገንዘብ ነው። በዛን ሰዓት ደግሞ አንደኛዋ ለእናቷ በጣም ብሩ ያስፈልጋት ነበረ ለሕክምና ለምን በዛ ላይ ብር ምንም ነገር የላትም። እሱ አስተካክላለሁ ስላለ ለእሱ ብቻ ነው እንዲልክላት እንትን ያለችው የሰጠችው እና የሰው ያንን ያንን ሲያስበው ሰው በሱ ምክንያት እንትን ሲሉ የሰው ገንዘብ ሰዎች በሱ ሲያለቅሱ ሲያዩ ምናምን ሲያይ እንደዛ ሲያይ እሱ ራሱ tension ውስጥ ገብቶ ራሱ እንትን ያለ ይመስለኛል በጭንቀት። ብቻ ሰዎች ቢረዱት እና እንትን ቢሉት መልካም ነው። እንግዲህ ይሄ ሰረኩኝ አይደለም ወይም አጭበረበረ አይደለም የሚባለው፣ ወዲያው ብሩን እንደወሰደ ተናግሯል ማለት ነው። እና እንደሚከፍል ነው የተናገረው። መውሰዱ ትክክል ነው እያልኩኝ አይደለም፣ ስህተት አድርጓል። ለልጆቹ በትክክል ነግሯቸው social media ላይ ራሱ ወጥቶ ቸግሮኛል የሆነ ነገር ቢል ሰው ይረዳዋል። Social media ላይ ብዙ ሰዎች እየተረዱ ነው ያሉት። እሱ ያሰበው እንግዲህ ሰርቶ ወዲያው ሰርቶ ብሩን የሚያገኝና ለእነሱ የሚመልስላቸው እንደዛ አድርጎ ስለተረዳ ነው ከእነሱ ብር የወሰደው። ግን እነሱ ደግሞ በጣም ጭንቀት ላይ በጣም ሲያለቅሱ ብዙ ነገሮች አዝነውበታል። አሁን ላይ ያ ነገር እሱን እያጨናነቀው ይመስለኛል። ትክክል አይደለም።
አይምሮ ትንሽ ትክክል አይደለም። ምክንያቱም interview ሲደረግ ይህ ጭንቀቱ ምኑ በጣም እንትን ብሎታል። ሰዎች ቢረዱት መልካም ነው ማለት ነው። በየ social media ው ሮቤል ባለማህተቡ የሰው ገንዘብ ወሰደ፣ አጭበረበረ ምናምን ብሎ ከመፖሰት ይልቅ ስለ እሱ መጀመሪያ ጤና፣ ምክንያቱም ያንን ብር እንደሚመልስ እንትን ብለዋል። Already ይመልሳል፣ ብራቸውን ይመልሳል። ወሰድኩኝም አይደለም ያለው፣ ያው እሱ ሰርቶ እንትን ለማለት እና የፈጠረው እንደዚህ አስተሳሰብ እሱ በመልካም አስቦት ነው። ግን ይሄ ነገር መጥፎ ነው። ምክንያቱም እነሱ ብዙ ገንዘብ የሚያስፈልጋቸው ሰዎች ላይ ነው ብር የወሰደው እና ስህተት ነው የሰራው። እውነት አይደለም፣ ትክክልም አይደለም። ግን አሁን ላይ እንግዲህ already አንድ ጊዜ ብሩ እንትን ብሏል፣ የነሱ እንደሚመልስም ቃል ገብቷል። ስለዚህ እሱን ያንን ብር እሱ ሰላም ካልሆነ ያንን ስራ ሰርቶ ብራቸውን መመለስም አይችልም እና በየ social media ው ሮቤል እንደዚህ ያደረገ አጭበርባሪ ምናምን እያላችሁ ብዙ እንትን ከማለት ስለ እሱ መጀመሪያ መረዳት፣ ምክንያቱም የሚያወራው ነገር ትክክል አይደለም። ብዙዎቻችሁ እንግዲህ ካላያችሁት እዮሃ ሚዲያ ላይ ገብታችሁ ተከታተሉት። የሚጠይቀው ጥያቄ ሌላ ነው፣ እሱ የሚመልሰው ሌላ ነው። በጣም እሱ ራሱ ትዕግስተኛ ነው። ብዙ ሰዓት interview እየጠየቀው እንትን እያለው ማለት መልሱ በቃ ትክክል አይደለም፣ የሚመልሰው መልስ ትክክል አይደለም እና ተረዱኝ እያለ እንትን እያለ እያለቀሰ ውስጡ በጣም ብቻ ጭንቀት አለ። የሰው ገንዘብ በጣም መጥፎ ነው። የሰው ገንዘብ መያዝ፣ መስረቅ፣ የሰው መውሰድ፣ የእናንተ ያልሆነ ነገር ወደ እናንተ ሲመጣ ብዙ ነገር ያስጨንቃል እና እሱ ጋር ያለው ጭንቀት ይሄ ነው ማለት ነው። ምክንያቱም ገንዘብ እሱ ጋር ያለው ገንዘብ የሰው ስለሆነ ያ ነገር በጣም አስጨንቆታል። የጭንቀት የሚያወራቸው ወሬዎች ሁላ የመጨናነቅና ጭንቀት ውስጥ እንዳለ ያስታውቃል። በጣም ጭንቀት ውስጥ እንዳለ ማለት ነው። እና እንደ ሌሎቹ አጭበርብሮ አልወሰድኩም ብሎ አይደለም ሽምጥጥ ያደረገው፣ እንደወሰደ መጀመሪያውኑ ብር እንደወሰደና እንደሚመልስላቸው እንትን ብሏል። ብቻ ከባድ ነው። እነሱም እንደዛ ለራሱ ራስ ማስበለጥ ነው እንደዚህ አይነት ማድረግም። እሱ የተረዳው ያው እንደሚመልስ ቃል ስለገባ ልጆቹ ምንም አይሉኝም ብሎ ስላሰበ ይመስለኛል። ግን በሁለቱም በኩል ስታዩት እነዛም ገንዘብ እያስፈለጋቸው እሱ የሆነ ነገር አደርግላችኋለሁ እያለ እንደዛ ስለተቀበላቸው እነሱ ራሱ አንደኛዋ እናቷን እንትን ለማለት ያን ያህል ድረስ ከዛ እናቷ እንትን ሳትል ስትቀር በጣም ብዙ ነገር እያለቀሰች በሱ ብዙ ሰዎች ስላለቀሱበት በዛን ሰዓት እሱ ደግሞ በጣም እንትን ብሏል፣ ጭንቀት ውስጥ ገብቷል ይመስለኛል። ጭንቀት ውስጥ በጣም ብዙ tension ሆኗል። በጣም ጭንቀት ውስጥ stress ውስጥ ገብቷል። ልጁ ሲያወራ እንደሰማን ሁላችንም የሚጠየቀው ሌላ የሚመልሰው ሌላ ነው። በጣም ተወዛግቧል። እና ሁላችሁም ያው ሰላም፣ ይሄ ጭንቀት ብዙ ጣጣዎች ያመጣል። ጭንቀት ትልቅ በሽታ ነው እና ሌላ ነገር ውስጥ ከመግባቱ መጀመሪያ ሰዎች ብንረዳ እንደዚህ ቶሎ ብለን የሰውን እንትን ለማለት ባንሯሯጥ መልካም ነው እና ሰዎች ተረድተውት ገንዘቡንም ሰርቶ እንዲመልስ እንደዛ ነው የሚሻለው እንጂ እዚህ ጋ ሌባ፣ አጭበርባሪ፣ መሳደብ እንትን ማለቱ እሱም የባሰ እንትን ውስጥ ነው የሚገባውና እንደዛ ባይሆን መልካም ነው ላለው ማለት ነው። ውድ ቤተሰብ ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ሀሳብ አስተያየታችሁን በ comment ስጡ፣ comment ላይ አስቀምጡ ማለት ነው። እንግዲህ የሁላችሁም አስተያየት ትንሽ አወዛጋቢ ነው ብዬ አስባለሁ። የሮቤል ጉዳይ ትንሽ ብዙ ሰዎችን ያወዛግባል። እሱ የሚመልሰው እና ብር የተወሰደባቸው የሚያወሩት ነገር እሱን እንትን ስትሉ በጣም ያወዛግባል። ግን ልጁ ላይ እንደተረዳ ነው ብዙ ሰው በ comment ም ብዙ ሰው ነው እንደዛ ያለው። ምክንያቱም ተጨናንቋል፣ ጭንቀት ውስጥ ነው ያለው። የሚያደርገው ነገር የሚመልሰው ምናምን ነገር በጣም እንትን ይላል። ጋዜጠኛው እንደውም በጣም እንትን አለው፣ ትዕግስተኛ ሆኖ እስከ መጨረሻው እንትን ብሎታል። ግን የሚጠይቀው ሌላ ነው፣ የሚመልሰው ሌላ ነው እና ሮቤል ባለማህተቡ ትንሽ አይምሮ የተጨናነቀ ይመስላል። እንትን ብትሉት መልካም ነው። ከጎኑ ሰዎች social media ላይ እንግዲህ ያስተላለፈው እሱም አለ ማለት ነው በፔጁ ላይ እንደዛ ነው እንግዲህ መልካም እንደሚሆን እንመኛለን ማለት ነው። ውድ ቤተሰብ ሰላማችሁ ብዝት ይበል። እናመሰግናለን ስለነበረን ቆይታ።